ለምሳሌ ከፕላቶ በኋላ ይሄ ቅዱስ ጳውሎስ ግሪክ ላይ ሄዶ ይሄ ለማይታወቅ አምላክ ምንድን ይታወቃል ብሎ የሰበካቸው ፕሌቶ real ዓለም አለ forms ያልከው God ይባላል በሚል ተተክቶ ጭራሽ በ Christianity ትምህርት ቤቱ ከተዘጋ በኋላ ይመስለኛል ትምህርት ቤቱ እንዲዘጋ የኦግስቲን ትምህርት ፕላቶን ተበድሮ ክርስትና ከፕሌቶ ምን ተበደረ? የሚያብራራበት መንገድ ይሄ ለዘመናት በአይሁድ እምነት monotheistic እምነት ነበር። ግን የአይሁድ እግዚአብሔር ብሔርተኛ እግዚአብሔር ነው። የራሳቸው አንድ ዮቫል የሚባል Homo sapiens የምታውቁ ከሆነ የጻፈ መጽሐፍ ቅዱሳችን የራሱ ብሉይ ኪዳን ማለት ነው። ምድር የምትመስለው Middle East ብቻ ነበረ። አሜሪካ እና አውስትራሊያን አያውቅም እግዚአብሔራችን ይላል። ይሄ በኋላ ክርስትና ፕሮጀክት ያደረገው የብሉይ ኪዳን ሀሳብ የፕላቶ ተጽዕኖ ነው። ፕሌቶ ይሄ illusion ነው፣ ዋናው ዓለም እዛ ነው ያለው። እሱም ተበድረው ይሄ God የሚለውን ለ form በመስጠት ይሄ ነው ትክክለኛ፣ እንዲያውም ፕላቶ አያስፈልግም በሚል ከስድስተኛው ክፍለ ዘመን ጀምሮ በአውሮፓ ታሪክ Dark Age ይባላል እስከ ቶማስ አኩዊናስ ጊዜ consistently ይሄ ዓለም ጥላ ከሆነ ጥላ ነው፣ ከእሱ ጋር deal ማድረግ engage ማድረግ አያስፈልግም ወደሚል ተቀይሮ ለ10 ክፍለ ዘመን ኖሯል አውሮፓ። ማን አሸነፈ ማለት ነው በዚህ ዘመን? Platonists አሁን አልጠቅሳቸውም። In general እንትን ጭብጡን ነው እየነገርኳቸው ያለው። ፕላቶ ሲያሸንፍ እንደዚህ ይሆናል። አሪስቶትል no no ይሄ ዋሻ ይሄ ነው reality የሚል ሲነሳስ ቶማስ አኩዊናስ የተባለ ካቶሊካዊ መነኩሴ በ13ኛው ክፍለ ዘመን no no ምክንያትና እምነት reason ና faith አይጋጩም ወይም ደግሞ የሚያገናኝ ነገር የላቸው። Faith ሌላ sphere ነው፣ ምክንያት ሌላ sphere ነው። በምክንያት እውነት የሆነ ነገር የእግዚአብሔር ፍጥረት ስለሆነ ምክንያት በ faith ውሸት ሊሆን አይችልም በሚል አሪስቶትልን አነሳው። ሰዎች
እባክህ ድገመው። Last sentence.
አዎ፣ በምክንያት እውነት የሆነ ነገር በአመክንዮ እውነት ላይ ከደረስን ብቻ እውነት ይሁን ነው። እውነት እንዴት እንደርሳለን? ሌላ ከደረስን faith ላይ እምነት ላይ ሄዶ ውሸት መሆን አይችልም። ምክንያቱም ሕሊና የእግዚአብሔር ፍጥረት ነውና ዓለምን እንዲያይ እንዲረዳ reason out እንዲያደርግ ነውና የፈጠረው። Reason out አድርጎ የሚደርስበት conclusion true ከሆነ በእምነት በመጽሐፍ ቅዱስ ላይ ሄዶ ውሸት መሆን አይችልም ይላል ቶማስ አኩዊናስ። ይሄ ምን በር ከፈተ? ዙሪያችንን መርምረን እውነት ላይ መድረስ እንችላለን በሚል በር ከፈተ። ቶማስ አኩዊናስ ሃይማኖቱንም አልጣለው፣ ግን ደግሞ ምክንያቱም ደግሞ በ10 ክፍለ ዘመናት አጥቶት የነበረውን ቦታ በዚህ መልክ መልሶታል ቶማስ አኩዊናስ። ይህን አኩዊናስ ይህን ሲመልስ Renaissance የሚባል ዘመን በዚህ ምክንያት ተጀመረ።
ሰዎች አካባቢያቸውን ማጥናት፣ ማስተዋል፣ መመርመር ጀመሩ።